በአምስተኝነት የሚገኘው ከውጭ ሲገቡ የነበሩ እቃዎች ላይ ተጥሎ የነበረው የ import export ገደብ አሁን መነሳቱ ነው ማለት ነው። So ምንድነው ይሄ? ከዛሬ ጀምሮ ከውጭ የሚገቡ እቃዎች ላይ ተጥሎ የነበረው የዶላር መጠን ወይም ደግሞ ለ importer ኦች ሲሰጥ የነበረው የዶላር መጠን ገደቡ ከዛሬ ጀምሮ ተነስቷል ማለት ነው። ከዚህ በፊት እንደነበረው ይመለሳል ማለት ነው። So በአራተኝነት የሚቀመጠው ምንድን ነው? ከኢትዮጵያ ውጭ ለመሄድ ለምታስቡ ሰዎች ይሰጥ የነበረው የዶላር መጠን እንዲሻሻል ተደርጓል ማለት ነው። So በሕክምና ሊሆን ይችላል፣ scholarship ሊሆን ይችላል። በተለያዩ መንገዶች ከኢትዮጵያ ለምትወጡ ሰዎች ተጥሎ የነበረው ገደብ እንደተነሳ መንግስት ማሳወቁ ነው። በሶስተኝነት የሚገኘው የ exporter ኦችን ወይም ደግሞ ከኢትዮጵያ ወደ ሌላ ሀገራት እቃን ለመሸጥ ለምታስቡ ሰዎች ነው። So ከዚህ በፊት እቃ ከኢትዮጵያ ወጥታችሁ ወይም ደግሞ እቃን ከኢትዮጵያ ውጭ ኤክስፖርት አድርጋችሁ ከሸጣችሁ በኋላ በእጃችሁ እንዲቀር የሚፈቀደው የ FX ወይም ደግሞ የ foreign exchange amount ከ40% የማይበልጥ ነበር። So አሁን ደግሞ መንግስት ባሻሻለው ሕግ የተነሳ ከ50% ወይም ደግሞ ከ50% በላይ የምታገኙበትን አማራጭ ይዞ መጥቷል ማለት ነው። So በሁለተኝነት የተቀመጠው የ foreign exchange account መክፈት እንደምንችል ነው የሚያሳየው። So ይሄን ለማብራራት ያህል ከውጭ የሚላክላችሁ ገንዘብ ካለ፣ ኢትዮጵያ ውስጥ ሆናችሁ በዶላር የሚከፈላችሁ ብር ካለ፣ so ከእንግዲህ በ foreign exchange account ዶላሩ ራሱ ሳትመነዝሩ ባንክ ውስጥ ማስቀመጥ ትችላላችሁ ማለት ነው። ይሄ ምንድን ነው? ማስተር ካርድ ከባንክ ልትወስዱ ትችላላችሁ፣ ወይም ደግሞ ለየት ያለ ካርድ ወስዳችሁ ግብይትም ሆነ የተለያዩ ክፍያዎችን እንዲከፍሉ የሚፈቅድ ህግ ነው ማለት ነው። So ከዛሬ ጀምሮ የ foreign exchange account ማንኛውም ኢትዮጵያዊ ከውጭ የሚያገኘው የዶላር source ካለ መክፈት ይችላል ማለት ነው። በአንደኝነት የተቀመጠው የኢትዮጵያን foreign exchange system መቀየሩ ነው። So ከእንግዲህ የኢትዮጵያን foreign exchange system ሙሉ ለሙሉ ወደ floating foreign exchange system ከዛሬ ጀምሮ የሚገባ ይሆናል። So ይሄ ምን ማለት ነው? የዶላር መጠን ወይም ደግሞ ዶላር ከኢትዮጵያ ብር አንጻር የሚኖረው ዋጋ በሻጭና በገዢ አንጻር ወይም ደግሞ በሻጭና በገዢ መሀል በሚኖር ንግግር እንጂ በኢትዮጵያ ብሔራዊ ባንክ የሚወጣው scale ምንም አይነት effect እንደማይኖረው ነው የሚያሳየው። So ብር ካላችሁ ዶላር መግዛት ትችላላችሁ። ዶላር ካላችሁ በፈለጋችሁት amount ብርን መሸጥ በብር መቀየር ትችላላችሁ። Sorry, so ምንድን ነው ይሄ? Black market ይቀራል ማለት አይደለም። ነገር ግን መንግስት በሚቆጣጠረው ሁኔታ ውስጥ መሸጥ መግዛት ትችላላችሁ ማለት ነው። So ለዛሬ ይዤላችሁ የመጣሁት top five እነዚህ ነበሩ። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ።